አሁን እኔ best friend ነኝ፣ ደወልኩኝ፣ ኪራ ደብሮኛል፣ እስቲ ላግኝህ ወደ ማታ ምናምን አብረን እናምሽ እና ደግሞ ያው ከቻለም እናድራለን እና ምንም ነገር ደግሞ እንዳታስበው አንተ ምናምን ብልህ ምንድን ነው የምታስበው?
Do you believe that men and women can be just friends?
Yes. Yeah, of course. Yes, I do.
You say?
Yeah.
Yes? Yeah. Yeah.
I think
ልክ ወንድ ሲመጣ I think
it'd be hard to do.
Yes.
I mean, we're all men, so of course we're going to have those feelings, and we can be content with just friendship, and we can be silent regarding those feelings, but we're gonna have them.
Yes.
No.
No way.
No.
Yes. Yes.
I don't believe so. No.
I guess what I'm saying is no.
Backpack real quick and then run to
Okay.
Most of ሴቶቹ
ይሆናል ነው የሚሉት።
አዎ፣ ምክንያቱም ከራስሽ angle ነው የምታየው። አንቺ መሆን ትችያለሽ ወይ ነው እኮ አሁን የዛ ሰውዬ ሳይሆን አንቺ የሚሰማሽ ውስጥሽ። አሁን ብዙ ሴቶች ብዙ ጊዜ እንደዚህ normally ምንም አይነት feeling ሳይኖራቸው best friend መሆን ይችላሉ። ሴቶቹ ይችላሉ እኮ ነው። ለዛ ነው እኮ እነሱ ለእኔ አዎ እችላለሁ የሚሉት። ገብቶሻል አይደለ? Best friend ቢኖረኝ
ቀድሞ ብዙ ጊዜ የወንዶች feeling ስለሚቀየር እኮ ነው። ወይም ደግሞ መጀመሪያ attracted ሆኖ የገባው በአንድ ነገር ስለሆነ።
Okay፣ እሺ። ሰላም ውድ የአህዱ ሚዲያ ቤተሰቦች፣ አህዱ ፖድካስት ነው። ኪሩቤል ነኝ። የዛሬ እንግዳችን
መቅደስ።
ታውቋታላችሁ። ባለፈው ቪዲዮ ላይ አጭር ቀሚስ ችግር የለውም ምናምን ስትል ነበር አላልሽም?
Yeah. Yeah ብያለሁ።
ለምን አጭር ቀሚስ ለብሰሽ አልመጣሽም?
ወይ እንደ አጋጣሚ የምመጣበት ቦታ ነው እንጂ።
እሺ፣ የዛሬው topic ኣችን ወንድና ሴት best friend መሆን ይችላል ወይ ነው። በጣም አከራካሪ concept ነው ይሄ። በጣም ብዙ ሰዎችን like አያስማማም። Mostly ሴቶች ያው best friend መሆን እንችላለን ብለው ነው የሚያምኑት። እኔም በራሴ experience ካደረኩት mostly ሴቶቹ ይችላሉ፣ ወንዶች ግን አይችሉም ብዙ ጊዜ። ያንቺ ሀሳብ ምንድን ነው? ወንድና ሴት best friend መሆን ይችላል?
አይችሉም። አይችሉም። Best friend መሆን አይችሉም።
ለምን?
በየትኛውም angle ብናየው ሊጀምሩት ይችላሉ፣ ማለት ጓደኝነቱን ሊጀምሩት ይችላሉ። ግን finally መጨረሻ ላይ የሆነ ሰው የሆነ ነገር ላይ እንትን stuck ያደርጋሉ። ብቻ ወይ የአንዱ ሰው feeling ይቀየራል፣ ወይ የእሷ ወይ የእሱ። በዛ ምክንያት።
ስለዚህ ንጹህ friendship የሚባል ነገር አይኖርም ማለት ነው።
አይኖርም፣ በመሀላቸው አይኖርም።
አጋጥሞሻል ከዚህ በፊት? እስኪ ንገሪኝ።
Yeah, personally አጋጥሞኛል።
እንዴት እናውቀው?
Best friend ምናምን ብዬ የገባሁበት እንትን የሆነ ሰዓት ላይ የእሱ እንትን ተቀይሮ አውቃለሁ። ስሜቱ ከ best friend ነት አልፎ ሌላ ነገር ምናምን።
ስለዚህ አንቺ ችለሻል እኮ፣ እሱ ነው ያልቻለው ማለት ነው።
አይ፣ መጨረሻ ላይ የእኔም ስሜት የሆነ ነገር እንዳለኝ ገብቶኛል። ማለት አውቄዋለሁ። የሆነ ነገር ይኖራል።
በምን አወቅሽ?
ያው ጊዜ በምናሳልፍበት ጊዜ ምናምን ምናምን ማየው ምናምን ነገር ይኖራል።
So limit አለው። እሺ፣ best friend ለምዶ ብዙ ጊዜ best friend ወንዶች መሆን አይችሉም። እኔም ብትጠይቀኝ ሲጀመር best friend ራሱ ምን ማለት ነው? Like ፍላጎቶቻችን እኮ ብዙ match አያደርጉም። Mostly ወንዶች የሆነ visual ናቸው። ባለፈውም ነበር አይደል? በአይናቸው የሆነ ነገር አይተው ነው ከዛ interested የሚሆኑት። እና ብዙ ጊዜ ወንዶች best friend የሚሆኑት አይተው attracted ሆነው ወይ ያን ሰው እንደማያገኙት ሲያውቁ በ best friend ነት ይቀርባሉ። Or else
ይቀርቡና በዛ ሰበብ
የተፈጠረ ነገርማ አለ እየደበቅሽ ያለሽ።
አይ ነው፣ ምንም የተፈጠረ ነገር የለም። ግን ምን መሰለ፣ የሆነ ሰዓት ላይ እንደዚህ best friend ምናምን የምለው ሰው ነበርና ከዛ ምን አለኝ፣ እንትን ላንቺ የምሰጥሽ የሆነ ጊዜ የሆነ time ይሰጠኛል ብቻ እና walk እናደርጋለን ምናምን ሰፈር ውስጥ። ከዛ በቃ ይሄን ጊዜ አሁን ለሌላ ሰው ብሰጥብሽስ፣ ማለት ሌላ ሰው ደግሞ መጥቶ ያው ጓደኛሽ ነኝ ምናምን ለሌላ ወንድ ለሌላ ሴት ብሰጠውስ ምናምን ሲለኝ የምር ነው የከፋኝ። ስለዚህ መሆን አልቻልኩም ማለት ነው ከዛ ሰው ጋር።
Okay፣ ስለዚህ አንቺም ነው ያልቻልሽው።
እኔም አልቻልኩም። Yeah.
መጀመሪያ እንዴት ነው best friend የሆናችሁት?
መጀመሪያ ጓደኛ ሆነን ማለት በጣም ብዙ ነገሮችን ከማውራት ነገር ካለመደባበቅ።
ማለት የት ነው የተዋወቃችሁት? ማለት መነሻው የት ነው?
መነሻውም ሰፈር ውስጥ ነው። ከዛ አንድ ትምህርት ቤት ነው የምንማረው ምናምን ብዙ ነገር አለ። ግን እንደዛ ሆነ። Friendship ማድረግ ይቻላል።
ይሄ ያላ ወዳጅነት የሚባለውን ነገር እሱ ማምጣት ይቻላል። ከዛ ውጭ ግን ይሄ close ሆነ አንድ ላይ አውርተህ ከሴት ጓደኛዬ ጋር እንደማረገው ከሱ ጋር ሆናለው ምናምን የሚለው ነገር ለእኔ ትንሽ ከባድ፣ በጣም ይከብዳል።
Best friend የለሽም የወንድ?
Best friend የለኝም የወንድ።
የምር ኖሮሽም አያውቅም?
አዎ ኖሮኝ ያውቃል አልኩ እኮ፣ ብዬ የማስባቸው ኖሮኝ ያውቃሉ። ግን በዚህ ምክንያት እችላለሁ።
ስለዚህ በዚህ ምክንያት ተውሽው።
አሁን እስከዛሬ best friend ጀለስ የሆኑ ሰዎች አሉ እንጂ የወንድ ጓደኛ የለኝም።
ጀለስ ምንድን ነው?
በቃ ጀለሶቼ እያለሁ ጀለስ ምናምን እንደምትለው አይነት።
Okay፣ እንጂ best friend የለሽም።
Yeah.
ስለዚህ only boyfriend ነው።
በቃ ከዛ ውጪ ግን ጓደኝነት ይቻላል።
Boyfriend ከሆነ boyfriend፣ ከዛ ውጪ ከወንድ ጋር ምንም።
የሩቅ ጓደኝነት በስንት ጊዜ የተደዋወልክ ምናምን ምናምን ይቻላል። እሱ ማድረግ እንደዛ ማድረጋቸው ሰዎች አሉ።
Okay። በጣም ሲከር ነው መጥፎ ማለት በየቀኑ
አዎ ይሄ ጥብቅ ስታረገው ግን ይሄዳል፣ ሳትፈልገውም ይሄዳል።
ወደ ሌላ ነገር። Yeah፣ ግን ለምን ይመስልሻል ብዙ ጊዜ ሴቶች ይችላሉ ያንን ስሜት፣ ማለት ችግር የለባቸውም፣ ወንዶች ግን ይከብዳቸዋል ብዙ ጊዜ? ለምንድን ነው? ማለት አሁንም እንዳሳየሽ ቪዲዮ ላይ አይተሻል።
ሴቶች yeah, አይቻለሁ። ግን ሴቶች ያው ብዙ ጊዜ ስሜታቸውን ይደብቃሉ ካለመናገር ምናምን እንጂ እነሱ ጋርም የሆነ ነገር ይኖራል። እና naturally ያው ሴቶች እንደዛ ነው፣ ስሜታቸውን ስለሚደብቁ ምናምን ይመስለኛል።
ስለዚህ boyfriend ለምሳሌ boyfriend ቢኖርሽ best friend ሴት እንዲኖር አትፈቅጂለትም?
አልፈቅድም፣ ጭራሽ ነው የማልፈቅደው።
ለምን?
እና እንዴት መሰለህ፣ አሁን እኔ አስበው የወንድ በጣም best friend ቢኖረኝ boyfriend ም አለኝ እንበልና boyfriend ኤ ያው ይነግረኛል ሁሉንም ነገር፣ ያማክረኛል ምናምን፣ ብዙ ነገር ልናደርግ እንችላለን። እኔ best friend ኤ ለምለው ጓደኛዬ፣ ለወንድ ጓደኛዬ የእሱን ነገር የሆነ ነገር አስጨንቆት ነግሮኝ ሄጄ ብነግረው፣ አስበው የወንድ ሚስጥር ለወንድ ስትናገር ምን ያህል ሊጎዳው እንደሚችል፣ ወንድ boyfriend ኤ በጣም ነው የሚጎዳው፣ ይደብረዋልም።
Okay። Yeah።
የወንድ ሚስጥር ለወንድ ስትናገር ማይነገር ነገር ሊኖር ይችላል። ከዛ አንጻርም መሆን አይችልም። በተለይ ደግሞ boyfriend እያላት ሴት ልጅ
ስለዚህ ለሁለቱም ነው፣ ሴት ልጅም boyfriend ካላት የወንድ best friend ሊኖራት በፍጹም አይገባም።
አያስፈልግ፣
ወንድም ደግሞ girlfriend ካለው የሴት best friend በፍጹም አያስፈልግም።
yeah አያስፈልግ።
እኔ በነገራችን ላይ best friend አለኝ፣ እውነታው አሉኝ ማለት እንዲህ እንዲህ በየቀኑ የምንገናኝ ምናምን አይደለም።
የሴት
በጣም close like ግቢ በነበርንበት ሰዓት በ2 ቀን በ3 ቀን እንገናኝ እንችላለን። ከዛ በኋላ ግን በአመት፣ በ2 አመት፣ በ6 ወር ምናምን ሲቹዌሽኖች፣ ምክንያቶች፣ real ምክንያቶች ሲኖሩ እገናኛለሁ። ግን እውነታው deep down ከጠየቅሽኝ እነዛ ሰዎች እንዴት best friend ኦች ሆኑ ከሌሎች ሰዎች ተለይተው ካልሽኝ ምክንያት አለኝ። የሆነ ነገራቸው attract ሲያረገኝ ነው best friend ራሱ መሆነው። Like naturally ተነስቼ በምንም አይነት situation physically attracted ካልሆንኩት ሰው ጋር best friend የመሆን chance ኡንም መጀመሪያ የማውራቱም chance የጠበበ ነው ያንን ሰው ነው።
yeah
ገብቶሻል አይደለም? የሆነ ነገር attract ለሴትም ግን same አይደለም? የሆነ ነገሩ attract ካላረጋችሁ close ታረጉታላችሁ ለራሳችሁ?
No፣ አላረገውም። እኔ personally አላረገውም። ምኑም attract ካላረገኝ ማለት ከሴት ጓደኞቼ በምንድን ነው የሚለየው? ሲቀጥል ለምን ወንድ ጋር አስኬደኝ? እሱ normal ከሆነ እንደነሱ የሴት ጓደኛ አለኝ በጣም በቂ፣ በጣም በቂ የሆኑና ከእነሱ ጋር ማድረግ እችላለሁ። ከእሱ ጋር የሆነ የተለየ የማገኘው satisfaction ወይ satisfied የምሆንበት ነገር ከሌለ።
Relationship ውስጥ ሆነው best friend ያላቸው ጓደኞች የሉሽም? ወይም ያንቺ?
የለኝም።
የምር ሴቶች ለምሳሌ ወንድ best friend ያላቸው ግን ሌላ ባል boyfriend ያላቸው አታውቂም?
Yeah. ማለት?
ለምሳሌ የአንቺ boyfriend አሁን ይሁን ወደ ያለፈ ታሪክ፣ አሁን single ነሽ ወይስ boyfriend አለሽ? መጀመሪያ ልጠይቅሽ ከመቀባጠሬ በፊት።
እሺ፣ አይ ተው እሱን።
እሱ ሚስጥር ነው።
እሱ ሚስጥር።
እሺ whatever፣ ባል ካለሽ ወይም ከነበረሽ እሱ ሴት best friend የለውም ነበር?
የለውም።
በአንቺ ምክንያት ነው ወይስ ከነ የለውም ወይስ ይዋሽሻል?
I don't know እንግዲህ ወይ ዋሽቶኝ ሊሆን ይችላል፣ ግን እኔ እስከማውቀው ድረስ እንደሌለው ነው የማውቀው።
ቢኖረውም ግን አትፈቅጂም።
አልፈቅድም። በስመ አብ እኔ አልፈቅድም።
እኔ ግን ፈቅዳለሁ። ወንድ ጓደኛ ቢኖራት ብዙም አይገርመኝም። Understand.
ግን ነገርኩህ እኮ ኪራ፣ ያንን ሀሳብ እሺ ትቀበለዋለህ አንተ ለሚስት ለ girlfriend የምትነግራትን ነገር ጓደኛዬ እኮ boyfriend እንደዚህ ሆነና በእናትህ እንዲህ እንዲህ ያጋጥም ምናምን።
እንዲህ አፍላፍ የሚገጥሙ best friend ኦች ሲጀመር እንዴት ነው ወንድ ልጅ እንዴት ነው አፍላፍ ከሴት ጋር ገጥሞ ወሬ ሊያወራ?
እንደዛ ነው best friend ትርጉሙ ያ ነው። ሲጀምር።
ወሬያችን ራሱ match እኮ ያደረገው እናንተ የምታወሩት ስለ ልብስ፣ makeup፣ whatever፣ ስለ ትዳር፣ ስለ ሰርግ፣ ሰርግ ድግሱ ምን አይነት ይሁን ምናምን ነው አይደል? Close ስትሆኑ like እኔ ደግሞ probably ወይ ስለ movie or else ስለ ኳስ አይደለም ወይ ስላነበብነው መጽሐፍ more or ደግሞ እንዲሁ በጣም the most silly የሆነ ነገር ልናወራ እንችላለን ወንዶች ስንሰበሰባ። እንዴት ነው ታዲያ close አፍ ለአፍ ገጥሜ ማወራት best friend ሊኖረኝ አይችልም። ማለት እያንዳንዱ ሚስጥሬን ስለ relation ምናምን ላወራት አልችልም ይጀምር ምክንያቱም
ስለዚህ best friend ህም ወይም ደግሞ አይደለችም ማለት ነው። እቺ ሴት አይደለችም። እያወራን ያለ ነው ስለ best friend ነው። ይኑር ወይ አይኑር ነው አይደለ?
Yeah.
ስለዛ አይደለችም። ማትነግራት ከሆነ ሁሉ ነገርህን ምናምን፣ ጓደኛ ማለት ሲጀምር ትርጉሙ ጓዳህን የሚያውቅ፣ ውስጥህን የሚያውቅ ማለት ነው። ስለዛ ያ ነገር ማትነግራት ከሆነ አይደለችም። እኔ ያቺ ሴት ስለሆነችው ሴት ነው እያወራሁ ያለሁት።
ግን እኔ ግን ማለት ነው like ከ ex girlfriend ኤ ጋር best friend አላት፣ የወንድ best friend ኦች ማለት ምንም ብዙ አይገርመኝም፣ ማለት ምንም አይመስለኝም። Like አንዴ በእርግጥ እንደ ሰውየው እምነት ከሴት side ሲሆን ይሻላል። እኔ ራሱ እላለሁ ሴቶች ወንድ best friend ሲኖራቸው ይሻላል እንጂ ማለት ወንዱ ሊያስብ ይችላል፣ ሴቷ ግን አለማሰብ ሰፊ chance አላት ሌላ ነገር እና ብዙም አያሳስበኝም። ግን ወንድ አሁን boyfriend ስሆን እኔ ሴት ልጅ ሴት ጓደኛዬ ሌላ ወንድ best friend ቢኖራት ከ limit እንዲያልፍ አልፈልግም። አንቺ እንዳልሽው ለምሳሌ እንድታመሽ አልፈልግም። አምራ ቀን ታገኝ or limit አለው በቃ የሆነ time ድረስ every day ላግኝ ወይ every other day like በሳምንት ሁለት ሶስቴ ላገኘው ወይ ላገኛቸው ብትለኝ ደስ አይለኝም።
እንደዛ አይደለም ስትኖረው ህይወቱ እንደዛ አይደለም። At the end of the day በቃ ይደብርሃል። የሚደብር mood ውስጥ ትገባለህ።
ስለዚህ
ላገኘው ነው፣ ከእሱ ጋር ልሆን ነው፣ አግኝቼው እኮ አላቅም፣ ኧረ እንዲህ ነው ምናምን ምናምን ስትል ለአንተ በጣም ብዙ ጊዜ ብትሰጥህ እንኳን even የማትሰጥህ ነው ይመስል ጊዜ።
እኔ እንጃ ብዙ ብዙ በዚህ ያረበሽም፣ ግን በጣም ደጋግማ ስለዛ ሰው ካወራች ግን ይደብረኛል።
ታወራለች እንጂ አሁን ስለ ሴት ጓደኞቼ እኔ አወራለሁ።
Best friend እንዲሆኑ best friend እንዲህ ካለች ማለት ነው red flag ነው ለእኔ፣ ይደብረኛል።
Yeah፣ በጣም
እንዴ ምን ነው ደስ አይልም።
እሱ ነው የምልህ። አዎ። እና አይሆንም።
Yeah፣ ልክ ነኝ። በእርግጥ ወንዶች እኛ የምናስበውን ብዙ ጊዜ ወንዶች ይህንን ሀሳብ አይስማሙበትም። ሴት ጓደኛቸው best friend እንዲኖራት ለምን ያውቃሉ ወንድ ሆነን እኛ ምን እንደምናስብ። ስለዚህ በምን
እሱም ስላለ
ምን እያሰበ እዛ ቦታ እንዳለና ምን ቀን advantage እየጠበቀ እንደሆነ ይታወቃል። Mostly
እሱ አንቺ አታስቢ እኮ እሱ ሊያስብ ይችላል።
Exactly.
አንቺ ንጹህ ልትሆኝ ትችያለሽ ነው ምን ሊመጣ ይችላል።
Same word ነው። Like አንዳንዴ ልክም ነው ደግሞ እውነትም ነው። አንዳንድ ወንዶች advantage የሚጠብቁ አሉ በስርዓት ወይ የሆነ ቀን ሞቅ ሲላት አረ የሆነች ቀን ሞቅ ሲላት or ደግሞ ወይ ከ boyfriend ዷ ተጣልታ የደበራት vulnerable expose በቃ easy የምትሆንበት emotionally ስለተሰበረች hug ማድረግ የሆነ movie ላይ ምናምን ራሷ አይታጠቅም ከአንዳንድ ነው እቅፍ ላጽናና በሚል
ነው፣ የሆነች እውነት ነው በጣም። Yeah፣ በጣም በጣም። ከዛ ልቧን ስብር አድርጎ ይገባል ምናምን።
ከዛ እንክብካቤ በቃ soft ይሰጣታል። ግን እንደዚህ ስንል ግን ማለት ንጹህ best friend ኦችን እንዳናበላሽ እዚህ ጋር ለካ እንዲህ እያሰብክ ነው እንዳትለው ሴቷ።
ንጹህ የለም እኮ ነው እያልኩኝ ያለሁት እኔ።
ጭራሽ
የለም ነው፣ ውስጣቸው የሆነ ሀሳብ አለ ነው።
ሁለቱም ካገቡ ምናምን ግን ሊኖር እኮ ይችላል።
ኧረ በስመ አብ፣ ጭራሽ አግብቶ ደግሞ አይኖርም ልንገርህ፣ በጣም for sure ማለት ነው።
ጭራሽ ካገባውማ ወንድ የሚባል ሴት የሚባል እንዲደርስ አልፈልግም።
አግብቶ ኧረ በስመ አብ አይኖርም። የምር ካገባሁት እንዴ ምንድን ነው፣ እኔ በጣም በቂ እኮ ነኝ፣ በቃ አንቺ በቂ ነሽ ብሎኝ አይደለ እንደ የገባሁት? ምንድን ነው የሚያስፈልገው?
እራት ቢበላስ boyfriend ሽ ከ best friend ኡ ጋር እራት?
እሺ ተው እንጂ። ከዛስ dinner ወጡ። ከዛ ለምን አድረው አይመጡም? እሱ ነው የሚቀረው።
ስለዚህ በፍጹም Compromise አትደራደሪም በዚህ
አይሆንም። እኔ አይኔንም አላሽም፣ አይሆንም ነው የምለው።
እኔ የሆነ ከሴቶች አንጻር ይሆናል ብዬ አምናለሁ። ከኛ አንጻር ግን አይ ነው ከባድ ነው በጣም። Why don't we test? Test ለምን አናረግም?
እስቲ።
ማለት የሆነ best friend ሽ ጋር ደውይና interested እንደሆንሽ ንገሪ። ከዛ የሚለውን እንስማ። የምር እንደ best friend ሽ አንቺ ያምሻ እንዴ?
Best friend የለኝም አሁን ኪራ፣ እኔ ምንም best friend የለኝም።
እሺ የምትግባቢ normal
ብቻዬን የምግባባው ወንድ አለ yeah።
እኮ የምትግባቢው normal ወንድ ማለት በቃ like ሌላ ነገር የላችሁም።
አዎ።
ምንም ፊት አልሰጠሽም ለዛ ሰው፣ እሱም አልሰጠሽም። እስኪ እሱን እኔም ከዛ ሴት ጋር ደውላለሁ ከፈለግሽ best friend ኦቼ ጋር፣ ከዛ እኔ ማለት interested እንደሆንኩ ምናምን አሁን ተገናኝተን አብረን ማምሸት ምናምን ሌላ ነገር እንደፈለግኩኝ ብሆን ምን ትላለች? ምን ምትል ይመስልሻል? ስነ ስርዓት ያዝ ምትል ይመስልሻል ወይስ let's do it ምትል?
አዎ፣ yeah, it's okay፣ ችግር የለውም፣ በቃ እንገናኛለን ምናምን ቀለል አድርገው እንገናኛለን።
እሺ፣ አይ like literally በቃ አብረን እንደር ብላት አሁን ደውዬ፣ አንቺ ወንድ ጋር ደውለሽ እኔ ሴት ጋር ደውዬ በቃ ድብር ብሎኛል ዛሬ ለምን አብረን አናድርም ጠጥተን ምናምን አንድ ሁለት ብለን ምናምን አብረን እንደር በእናትሽ ብላት እና አንቺ ድብር ብሎኛል በእናትህ ከፍቶኛል ዛሬ እስኪ የሆነ ቦታ ውሰደኝና አብረን እንደር ብትይ?
የኔ best friend አይደለም አሁን ብለው ሌላው የምችለው ሰው እንደዛ አይደለም እና ሊለኝ የሚችለው ነገር አውቃለሁ።
ምንድን ነው የሚልሽ?
አይ አይ no እንዴት ምናምን ነው ሊል የሚችለው for sure፣ ምክንያቱም best friend አይደለም።
Do you wanna try it?
እሺ ችግር የለውም ግን ባናረገው ደስ ይለኛል። ባናረገው ደስ ይለኛል፣ ግን እንደዛ ነው የሚለው።
እሺ እንመን። ግን ያው mostly በእርግጠኝነት ሁላችሁም ወንዶች ይህን ቪዲዮ የምታዩት ሴት best friend ያላችሁ ሴቷ ደውላ በቃ like የሆነ ነገር feel እያረኩ ነው በእናትህ የሆነ ቦታ ውሰደኝ እንጠጣ አብረን እንደር ምናምን ብትልህ እምቢ ትላለህ ወይ? ራስህን ፈትን። ወይም ድንገት እያወራችሁ ምናምን ከንፈር ልትስም ብትጠጋ እምቢ ትላለህ ወይ?
No፣ በስመ አብ አይልም። ሲጀምር ጭር ያለ ቦታ ምናምን ቦታው የሚመች ከሆነ ሊሞክረው ሁላ ይችላል። ምንም best friend አዎ እኔ አጋጥሞኝ ያውቃል።
ምንም ፊት ሳትሰጥ Okay፣ እንዴት?
እግዚአብሔርን በቃ እንደዛ ሆኖ ያውቃል።
ጭር ሲል
Best friend ኤ ነው ምናምን ብዬ በቃ አግኝቼው Yeah።
ጭር ሲል ገባ።
እንደዛ አይነት ነገር።
ምን አልሽው? መታሽው ወይስ አንቺም ተመቸሽ?
ኧረ አይ እኔ ምንም አላደረኩም። አንተ ስነ ስርዓትን ያዝ።
እሱ ነው ያደረገው? ስለዚህ እኔ ምንም አላደረግም።
ስነ ስርዓትን ያዝ። ጓደኛ ነኝ።
አንተ አርፈህ ቁጭ ብለህ ከሳመሽ እኮ አንቺ ምንም አላደረግሽም፣ እሱ ነው።
እኔ ነው እንዲገፋፋው ምንም ያደረኩት ነገር የለም ነው። Already ስሜታችን ከተቀየረ በኋላ ያለውን ሳይሆን ሳይቀየር ግን ምንም ያደረኩት ነገር የለም።
Okay። ስለዚህ obviously ቢደወልለት ወንድ ልጅ እሺ ነው የሚለው ነው።
እሺ ይላል።
ሴትስ አንቺ ለምሳሌ እሱ ያኔ ምንም ሳይሰማሽ ደውሎ በጣም ሲጀመር ሴቶች እንደዚህ አይነት ነገር turn እንትን ያጠፋዋል አንዴ ስሜታችሁ።
እንዴት?
ወንድ ልጅ ከተንቀዠቀዠ እንደዚህ የሆነ ነገር እናርግ አይነት ቀድሞ ምናምን።
Yeah፣ ግን ይሄ እኮ ጓደኛዋ ነው። ብዙ ጊዜ ተለማምደዋል ምናምን የምታስበው ነገር ራሱ ሊኖር ይችላል በውስጧ፣ ግን ጓደኛዬ ነው ብላ የምትሆው ነገር
እሺ፣ best friend እሺ፣ ስለዚህ Best friend ሽን እሺ አሁን እሱ እንደዛ ሞከረ፣ አንቺ ብትዩ no እሱ ቢልሽ አንቺ እምቢ የምትይ ይመስልሻል?
እንቴ yeah አዎ።
ስለዚህ አይተሻል፣ ሴቶች የተሻሉ ናቸው ከኛ ማለት ነው best friend በመሆን።
እምቢ ልል እችላለሁ፣ ግን የሆነ ሰዓት ላይ
ከ10 ሴት አሁን ዘጠኙ ወይ ስምንቱ እምቢ አይሉ አብረን እንደር ቢላት? Literally እንተኛ ማለት አብረን እንደር ማለት እንተኛ sexual የሆነ ነገር ማለት ነው። እናርግ ብሎ ቢደውል ወይም ሴቷ እናርግ ብላ ብትደውልና ወንዱ እናርግ ብሎ ቢደውል የቱ ነው እሺ የሚለው?
የሚሉ ይመስለኛል። የሚሉ ይመስለኛል። አንድ አይደለም። Yeah፣ ወንዱ ቢደውል ሴቶች እሺ ላይሉ ይችላሉ።
Mostly
Mostly እሺ አይሉ።
ብትፈልግ ራሱ እኮ ሴት ልጅ አትልም normal እሺ።
አዎ።
እንዴት ነው እሺ መጣው ልትል ነው? በወንድ ስለ አይሆንም ራሱ።
ጓደኛዋ ሆኖ imagine አትልም።
አረ boyfriend ዷን ቢሆን የሆነ እሺ ብላ ብዙ ጊዜ እንትን ቆይ እስኪ ምናምን የሆነ ብቻ ሴቶች በተፈጥሮ የሆነ ቶሎ እንደዚህ አይነት ነገሮች እሺ አይሉም።
ከባድ ነው። እኔ እንደኔ ነው እያሰብኩት ያሉት። Boyfriend ከሆነ ላልደረደር እችላለሁ።
መጣው መጣው መጣው።
መጣሁ ተጠብቀኝ።
ስለዚህ best friend ከሆነ ግን እሺ ማትይበት ነገር ይሰፋል።
Yeah። አልልም እንዴ፣ ይሰፋል ሳይሆን definitely አልልም።
ወንድ ግን እኔ እንኳን ወንድ ሆኜ እንኳን ሳስበው አሁን best friend ኦች ደውለው እንደዚህ ቢሉ tempting አይደለም ማለት ያን ነገር ለማድረግ አይገፋፋም?
ወንድ ይላል። አይኑን
ከባድ ጥያቄ ነው ለመመለስ። ስለዚህ ለዚህ ነው ብዙ ጊዜ ወንዶች girlfriend ኣቸውን
አንተ ቆይ ቢደወልልህ እስቲ አሁን እኔ best friend ነኝ ደወልኩኝ፣ ኪራ ደብሮኛል፣ እስቲ ላግኝህ ወደ ማታ ምናምን አብረን እናምሽ እና ደግሞ ያው ከቻለም እናድራለን እና ምንም ነገር ደግሞ እንዳታስብ አንተ ምናምን ብልህ ምንድን ነው የምታስበው?
One thing for sure ምነግርሽ ማለት ነው girlfriend ካለኝ ይከብደኛል፣ አላረገውም በፍጹም።
Okay፣ አይ ነው
ከራሴ pattern ከራሴ ባህሪ ማለት ነው።
እሺ።
በጣም የሆነ እንትን የሚለኝ አይነት ሰው ነኝ። ነገሮችን የሚጸጽተኝን ነገር ማድረግ ፈራለሁ በጣም። ግን girlfriend ከሌለኝና single ሆኜ የሆነ ብቸኝነት አይነት mood ውስጥ ከሆንኩ ግን I'm not sure.
ላረገው ይችላል። ግን ጓደኝነታችንን ረሳኸው ማለት ነው።
I'm not sure. Yeah, told you እኮ መጀመሪያ ራሱ የሆነ ነገር attract ሳያደርገኝ
በጣም ያሳዝናል።
ግን ብዙ ወንዶችን ነው እና ሁላችሁም እስኪ ሁላችሁም የእውነት እኔ best friend አለኝ ምናምን ሳይሆን እንዲህ ብትላችሁ ወይም ደግሞ ብቻችሁ የምትኖሩ ሆኖ ቤታችሁ መታ flirt ላርግ ብትል አትነቋትም ወይ? ከንፈረን ልሳም ብላ ጠጋ ብትል የምር ዞር በይልኝ ትላላችሁ የሚለው ሚል አይኖርም አይደለም፣ ሊኖር ይችላል፣ ግን mostly ይኖራል ወይ?
እስቲ ራሳችሁን ፈትሹ። ኧረ በስመ አብ፣ ሃይማኖተኛ ምናምን ራሱ ቢሆን ማለት ነው በጣም ነው የሚፈታተነው። አይገርምህም?
ጉብ ነው። ለዚህ እኮ ነው በነገራችን ላይ አጭር ቀሚስ ምናምን አትልበሱ ብለን የምንከራከረው። ይረብሻል። እኛ ብዙ ነገር ያሳስበናል።
እኛስ እሱ የእኛስ ፍላጎት ታዲያ?
እኮ በግድ እኮ አንልም፣ ግን ያው እንፈልጋለን ነው፣ ያምረናል ነው።
እሺ እንግዲህ ምን ያምረናል።
ለማንኛውም የተስማማ ነው ወንድና ሴት ልጅ best friend መሆን በጣም አስቸጋሪ ነው።
Yeah፣ አስቸጋሪ ነው፣ ፈታኝ ነው እንጂ ይፈትናል።
ባይሆን በቃ እንዲህ የሩቅ best friend ቢሆኑ ይመረጣል።
እሱ ይቻላል።
የሩቅ ማለት በቃ ቢያንስ ቢያንስ በ2 ወር 3 ወር በታች ማትገናኙ፣ በየቀኑ ምናምን መደዋወል ራሱ ልክ ወንድ ጓደኛ፣ አሁን ለምሳሌ እኔ እሱ ወንድ ጓደኛዬ ከሌላ ሀገር ነው የሚኖረው፣ ከኢትዮጵያ ውጭ፣ ፊት ለፊት የምታየው ማለት ነው። ለምሳሌ አመት ላንደዋወል እንችላለን፣ ግን best friend ነን። አባባሌ ገብቶሻል? 4 ወር ላንደዋወል እንችላለን። የሆነ መደዋወላችን አይደለም የሆነ እንደ ጓደኝነታችን የሚያቆየው ነገር።
እውነት ነው።
እንደዛ ከሆነ የሴቷም normal።
እንደዛማ እኔም አሉኝ አሁን የሴት ጓደኞች ማላገኛቸው፣ ሌላ ትምህርት ቤት የሚማሩ፣ በስንት ጊዜ የማገኛቸው አሉ። እሱ ይቻላል። ለወንድና ለሴት ስናረገው ነው አስቸጋሪ የሚሆነው።
አስቸጋሪ።